ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የነገ ሀገር ተረካቢ ናቸው የሚባሉት ህጻናት ነገ ሀገርን ሲረከቡ፣ ቤተሰብ ሲመሰርቱ፣ ኑሯቸውን ሲኖሩ መከተል የሚገባቸውን ቀና መንገድ የሚማሩት ዛሬ ላይ ነው። ነገ ሀገር እናስረክባቸዋለን ብለን የምናሳድጋቸው ህጻናት ልጆቻችን ከኛ ብዙ የሚጠብቁት ነገር እንዳለ ይታመናል። ከወላጆችና አሳዳጊዎች ባሻገር ትምህርት ቤቶች፣ መገናኛ ብዙኃንና ሁሉም ማህበረሰብ ይህ ኃላፊነት ተጥሎበታል። የሌላውን ትተን የመገናኛ ብዙኃኑን ጉዳይ ብናነሳ ለኢትዮጵያውያን ህጻናት ሙሉ ጊዜውን የሰጠ የህጻናት ሚዲያ በባትሪም ተፈልጎ አይገኝም። ዓመታትን ከፈጀ ውጥን በኋላ ልጆችን ብቻ ሊያገለግል የተቋቋመው የኢትዮጵያ ልጆች ቴሌቪዥንም በገንዘብና በሌሎች ችግሮች የተነሳ ከአየር ላይ ከወረደ ወራት ተቆጥረዋል። በዚህ ምክንያትም ኢትዮጵያውያን ህጻናት ሌሎች የአዋቂና የውጭ ሚዲያዎችን ለመከታተል ተገደዋል።
የኢትዮጵያ ልጆችን ስመለከት ደስ ይለኝ ነበር። በዛውም የማያቸው ፊልሞች፣ ዘፈኖች፣ ሁሉም መዝሙሮች ይመቹኛል። ስለዛ በመቋረጡ ተናድጃለሁም አዝኛለሁ።
የኢትዮጵያ ልጆች በመቋረጡ በጣም ሀዘን ነው የተሰማኝ። ሌላ ጊዜ መንትዮቹ የአለቃ ገብረሃናን ታሪክ እና ምክሮችን እየሰማሁ ታሪኮችን እየሰማሁ በታሪኮቹ ደስ ብሎኝ ነበር። ግን የኢትዮጵያ ልጆች ሲቋረጥ በጣም ነው የተናደድኩት። የማያቸው ነገሮች ስለጠፉብኝ ሌላ ፊልሞችም ስለማላይ በጣም ነው የተናደድኩት።
የኢትዮጵያ ልጆች ቴሌቪዥን በመዘጋቱ በጣም አዝኛለሁ። ምክንያቱም እዛ ላይ አስተማሪና አዝናኝ የሆኑ ፕሮግራሞች ይቀርቡ ነበር። ልክ እንደ ሀምራዊ ጌምቤሮና ጡሩምቤ ደግሞ በየቤቱ እየሄደች ከቤተሰቦች ጋር የምታደርገው ጨዋታ በጣም አዝናኝና አስተማሪ ነበረ። አሁን ግን በመዘጋቱ በጣም አዝነናል። ሌሎች ቴሌቪዥን ቻናሎች እንደ MBC 3 ያሉትንም ከምናይ ይሄ ጠቅሞን ነበር። ግን አሁን በመዘጋቱ ወደ ሌሎች እንድንዞር ስላደረግን በጣም አዝነናል።
የሰማችኋቸው ህጻናት የአብዛኞቹን ኢትዮጵያውያን ህጻናት ሀሳብ ያንጸባረቁ ናቸው። የኢትዮጵያ ልጆች ሚዲያ መስራች አቶ ቢንያም ከበደ ለልጆች የታሰቡና ሙሉ ጊዜያቸውን ለህጻናት ጉዳይ የሰጡ መገናኛ ብዙኃን በእጅጉ አስፈላጊ መሆናቸውን ያነሳሉ። አሁን ላይ አብዛኞቹ ህጻናት የሚከታተሏቸው ለልጆች የተባሉ የውጭ ሚዲያዎች በልጆቻችን ላይ የሚያመጡት ተጽዕኖ ውሎ ሲያድር የሚታይ ነውም ይላሉ።
ሚዲያዎች ለልጆች ታስበው የሙሉ ጊዜ ነው መቅረባቸው ብዙ የቤት ስራችንን ያቀልልናል ብዬ ነው የማስበው። ስለ ነገ ትውልድ የምናስብ ከሆነ ለትውልዱ የሚበጁ ነገሮችን እየመዘዙ ለእነሱ በሚመጥን ልክ ለማድረስ መገናኛ ብዙኃኑ ትልቅ ቦታ ስላላቸው ከዛ አኳያ ሚዲያ የሚኖረውን ተጽዕኖ በዛው ልክ ማሰብ ይቻላል። የልጆች ሚዲያ በራሱ አንዱና ትልቁ ነገር በርካታ የሙያ ዘርፎችን አካቶ በአንድ ላይ የሚሄድ ነው። እንደገና ደግሞ በኢትዮጵያዊነት ልክ መታሰብ ያለባቸው ነገሮችም አሉ። የኢትዮጵያ ልጆች በድንገት የተጀመረ አይደለም። ከባድ ጥንቃቄም እያደረገ የተጓዘ ተቋም ነው። አሁን የምናያቸው በልጆች ስም የሚመጡ በጣም ጠቅላላ እንደወረደ የውጭ ሀሳቦች፣ የውጭ አመለካከቶች መለቀቃቸው ያ ደግሞ ዛሬ ሳይሆን ከ5 ከ10 ዓመት በኋላ የሚበቅለው ነገር ይዞ የሚመጣው የራሱ አሉታዊ ተጽዕኖ እንዳለው እንረዳለን።
በዋቻሞ ዩኒቨርሲቲ የማህበራዊ ሳይንስ መምህር የሆኑት ዶክተር ወርቁ ያዕቆብም በዚሁ ሀሳብ ይስማማሉ። ህጻናት ወደፊት ሀገርን ይረከባሉ ካልን ለሀገር ግንባታ ወሳኝ የሆኑትን ጉዳዮች ሁሉ ከወዲሁ ማስተማርና ማሳወቅ ይገባናል ይላሉ። ለዚህም እነሱን ጉዳዬ ያሉ መገናኛ ብዙኃን ያስፈልጉናል ብለዋል።
ህጻናት ወደፊት የሀገር ተረካቢ ናቸው። ሀገር የሚረከቡት ደግሞ ዝም ብለን አስቀምጠናቸው ሳይሆን እለት ተዕለት እየቀረጽናቸው ስነ ምግባርን፣ ስራ ወዳድነትን፣ ሰው አክባሪነትን፣ ሀገር ወዳድነትን፣ አስታራቂነትን እነዚህ በጣም ለአንድ ሀገር ግንባታ ወሳኝ ለሚባሉ ነገሮች ሁሉ እያስተማርናቸው ስንቀርጻቸው ነው። ስለዚህ ሳይቀረጹ ሲቀመጡ ጉዳቱ ዞሮ ዞሮ በመጨረሻ ለሀገር የሚያመጣው ተጽዕኖ በጣም ትልቅ ስለሆነ ለ30 ደቂቃ በሳምንት አንዴ በሬዲዮ ድራማ ስላጫወትን ወይም የሆነች ነገር ስላደረግን ሳይሆን እለት ተዕለት ነው ዝግጅቱ መኖር ያለበት። ለአዋቂ በሚዘጋጀው ልክ ለህጻናትም alternative አማራጭ ቻናል ያስፈልገዋል።
መንግስት ይህን ጉዳይ እንደ ቀላል ሊያየው አይገባም፣ ከፍ ያለ ትኩረት ሊሰጠው ያስፈልጋል የሚሉት የማህበራዊ ሳይንስ መምህሩ በዘርፉ የተሰማሩትን ለማበረታታትና ለማገዝም ያለበትን ኃላፊነት መወጣት ያስፈልገዋል ብለዋል።
በዋነኝነት ትኩረት ሰጥቶ መስራት ያለበት መንግስት ነው። ፕሮግራሞችን የሚያዘጋጁ አካላት በበጀት እጥረት እንዳይንገዳገዱ ከሁለት ምንጭ ያንን እጥረት ሊቀርፉ ይችላሉ ብዬ አስባለሁ። አንድም ከመንግስት ነው። መንግስት ያለሰለሰ ጥረት ማድረግ አለበት፣ ማገዝ አለበት። ህጻናት ላይ አትኩረው የሚሰሩ ሚዲያዎችን በጣም ማበረታታት አለበት። በሁለተኛ ደረጃ ደግሞ ይህንን የሚያቋቁሙ ግለሰቦች ራሳቸው ከማህበረሰብ ከሚያዩ ሰዎች donations መሰብሰብ ይችላሉ። በዓለም ደረጃ በተለያዩ ሀገሮች ላይ የተለመደ ነው። አሁን ለምሳሌ ካናዳ ሀገር ብዙ የካናዳ መንግስት ካለው በጀት ብዙ ነገር ያውላል። በልጆች ፕሮግራም ለሚያዘጋጁ ቴሌቪዥን ጣቢያዎች፣ ሬዲዮ ጣቢያዎች ገንዘብ ይሰጣል። አውሮፓም እንደዛ ነው።
የኢትዮጵያ ልጆች ሚዲያ መስራቹ አቶ ቢንያም ከበደ በበኩላቸው መንግስት እንደ ችሮታ ሳይሆን ጉዳዩ ግዴታው መሆኑን አምኖ ዘርፉን መደገፍ ይገባዋል ብለዋል። የተለያዩ የሚኒስቴር መስሪያ ቤቶች አብረዋቸው እየሰሩ መሆኑን የነገሩን አቶ ቢንያም በዋናነት ጉዳዩ ይመለከተዋል የሚባለው የሴቶች ህጻናትና ወጣቶች ሚኒስቴር ግን ቸል ብሎናል ሲሉ ነግረውናል።
መሰረታዊ የሆነ የፖሊሲ ለውጥ ያስፈልጋል፣ ትኩረት ያስፈልጋል። የኢትዮጵያ ልጆች ሲጀምር የኛ expectation በጣም ሰፋ ያለ ነበረ። ምክንያቱም ዓላማውን እንወደዋለን ካሉ ትልቅ ነገር ከሆነ ይሄንን አግዞ ወደ የሚፈለገው መንገድ ለማምጣት የመንግስት የሚኒስቴር መስሪያ ቤቶች በዛው ልክ ኃላፊነት አለባቸው ብዬ አስባለሁ። አሁን ላይ እንደ ባህል ሚኒስቴር ባሉት ዘንድ ሀሳቡን በመደገፍ ተቋማዊ አሰራሩን ረዘም ላለ ጊዜ ለመሄድ እየሞከሩ ነው ያሉት። ይሁንና ግን የሴቶችና ህጻናት በተለይ ዋናው የሚመለከተው አካል በሚፈለገው ልክ ሊያግዘንም ሊደግፈንም አለመቻሉ ለእኛ በጣም እንቆቅልሽ ነው የሆነብን።
መንግስት ብቻ ሳይሆን የግል ተቋማትም የሚጠበቅባቸውን ማህበራዊ ኃላፊነት ለመወጣት ዝግጁ አለመሆናቸው የእኛ የቴሌቪዥን ስርጭት የመቋረጡ ሌላው ምክንያት ነው ያሉን አቶ ቢንያም ከበደ የኢትዮጵያ ልጆች ሚዲያ ያጋጠሙትን ችግሮች ተቋቁሞ ወደ አየር እንዲመለስ የቻልነውን እያደረግን ነው ብለውናል። አሁንም ግን ስርጭታችንን ጀምረን እንዳንቆም ስጋት አለንና የመንግስትም ሆኑ የግል ተቋማትን ድጋፍ እንሻለን ሲሉ ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በየጊዜው በየሁኔታውና በየወቅቱ ሀገርን ባተኮሳት ጊዜ ከሞላ ጎደል ሁሉንም አሰራሮች መፈተሽ የተለመደ ነው። ሕጎችን ማጠባበቅ የላሉትንም ማየት መመልከት ደግ ነው። እንዲሁም ሆኖ ጫናው የበረታ ሊሆን ይችላል። ለምሳሌ ያህል በሀገር ቤት የተሰየሙ ዲፕሎማቶች፣ የውጭ ሀገር ተወካዮች፣ የእርዳታ ሰጪ ድርጅቶችና በአጠቃላይ የዓለም አቀፍ የውጭ ማህበረሰብ ወደ ኢትዮጵያ የሚያስገቡት የኮሚኒኬሽን መሳሪያዎች እንዳሉ ይታወቃል። የቪሳት የሳተላይት የኮሚኒኬሽን የመገናኛ ሬዲዮ ከሚፈቀዱት መካከል ናቸው። እነዚህ መሳሪያዎች ሀገር ባተኮሳት ጊዜ አጠቃቀሙ እንዴት እንደሆነ ዞር ብሎ መመልከት አስፈላጊ እንደሆነ ብዙዎች ይናገራሉ። እኛም የሚመለከተውን ጠይቀናል። ለምሳሌ ቪሳት በሳተላይት አማካይነት የኢንተርኔት ወይም የ VPN አገልግሎት መስጫ መንገድ ነው። ቴክኖሎጂው ልክ እንደ broadband ና ሌሎች መላዎች ሁሉ የኢንተርኔት አገልግሎት መስጫ መንገድ ነው። ቴክኖሎጂው በቀጥታ ያለ ሶስተኛ ወገን ወይም ተቆጣጣሪ የሳተላይት ኢንተርኔት አገልግሎት ማግኛ መላ ነው ወይም መሳሪያ ነው። እንደ ኢትዮጵያ ባሉ ሀገሮች የብሔራዊ ደህንነት ስጋቶች በሚያጋጥሙበት ጊዜ እንዲህ ያለው ጉዳይ በቀላሉ አይታይም። ለመሆኑ ይህንኑ መሳሪያ ያስገቡት የተሰጣቸው የውጭ መሆኑ የሀገር ቤት ድርጅቶች እነማን ናቸው? ግጭትና የሀገር ውስጥ ውዝግብ ባለበት ጊዜ መሳሪያውን የወሰዱ ሁሉ በምን ደንብና ስርዓት ይቃኛሉ? አገልግሎት ፈላጊዎቹ ቪሳትን ለመጠቀም በሚሊዮን የሚቆጠር ዶላር ቢከፍሉም ተፈቅዶላቸው ቢሆንም አሁን ላይ ስጋት ፈጥረዋል ማለትስ ይቻላል ወይ? ስለዚህም ጠይቀናል። ኢንጂነር ባልቻ ሬባ የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዲሬክተር ናቸው።
የቪሳት ስርዓቱ ወይም system ኡ እርስ በርስ በአንድ ጎራ ለተያያዙ ተገልጋዮች ጠቀሜታ ብቻ መዋል አለበት። ይችላሉ ሀገር ውስጥም ውጭ ሀገር እነዛን የራሱን ተቋማትና የራሱን ቢዝነስ ብቻ ለመስራት ወይ ለራሱ staff ኦች አገልግሎት ብቻ እንዲውል እርስ በርስ ተያይዞ የሚሰራ ነው። Closed user group ነው። ስለዚህ በዚያ ደረጃ ብቻ አገልግሎት ላይ እንዲውል ያስገድዳል። ሌላኛው ደግሞ ስምምነት በተደረሰባቸው ሁኔታዎች ላይ ለውጦችን ማድረግ እንኳን ቢያስፈልግ ለባለስልጣኑ በጽሁፍ በቅድሚያ ማሳወቅ እንዳለባቸው ግዴታ ጥሎባቸዋል። ሌላኛው ባለፈቃዶቹ ከባለስልጣኑ ቀደም ብሎ ፈቃድ ካላገኙ በስተቀር መሳሪያዎቹ እንዲገጠሙ ከተፈቀደበት ቦታ ላይ ማንቀሳቀስ የለባቸው። ቦታው የቪሳት ፈቃድ በሚሰጥበት ጊዜ coordinate ጭምር ነው የሚወሰደው። ስለዚህ specific point ኡ የት ጋ ነው የተከለው የሚለው ስለሚቀመጥ ከየትኛው ሳተላይት ጋርም እንደሚገናኙ ጭምር፣ ምን አይነት frequency ነው የሚጠቀሙት የሚለው ጭምር ተቀምጦ ነው ተገድቦ የሚሰጠው።
ግዴታዎቹ ምንድን ናቸው?
ከቦታ ቦታ ማንቀሳቀስ እንዳይችሉ ግዴታ ተጥሏል። ለባለስልጣኑ ካላሳወቁ በስተቀር ለምሳሌ upgrade ማድረግ ወይንም የቪሳቱን የቴክኒክ መስፈርቶች መለወጥ፣ ማሻሻል ወይም ማስፋፋት አይቻልም። ይሄም እየተገደበ ነው። ሌላው ደግሞ ከባለስልጣኑ ቀደም ብሎ የተሰጠ ፈቃድ ሳይኖር ባለፈቃዶች የቪሳት መሳሪያውን ለሌላ ሰው ማስተላለፍ ወይም ለሌላ ሰው አገልግሎት መስጠት ወይም ከማንኛውም የኮሚኒኬሽን ኔትወርኮች ጋር ማገናኘት የለባቸው። ይሄ stand alone የሆነ ራሱን ችሎ የሚሰራ system ነው እንጂ ለምሳሌ ከሀገራችን ብሔራዊ ቴሌኮሙኒኬሽን መሰረተ ልማት ወይም ኔትወርክ ጋር እንኳን ማገናኘት አይፈቀድላቸው። እርስ በርሳቸውም አንደኛው ባለፈቃድ ከሌላኛው ባለፈቃድ ጋር ማገናኘት አይችልም። ለራሱ አገልግሎት ብቻ ነው የሚያውለው።
ምን ችግር አጋጠመ?
አንዳንድ የቪሳት ባለፈቃዶች እነዚህም ከላይ የተጠቀሱትን ግዴታዎች በመተላለፍ ከሌሎች ኔትወርኮች ጋር ለማገናኘት፣ ለሌላ ሶስተኛ ወገን አሳልፎ ለመስጠት እና ለሌሎች አካላት አገልግሎት ለመስጠት እንደሚሞክሩ አንዳንድ ጥቆማዎችን፣ ዝንባሌዎችንም እንደዚህ አይነት አዝማሚያዎችንም በማየት አንዳንድ መረጃዎችን ስናሰባስብ ነበር። እኛም የግል መገናኛ ሬዲዮን በተመለከተም እንዲሁም ደግሞ የሳተላይት ስልኮችን የሚጠቀሙ ባለፈቃዶች መሰል ድርጊቶችን እንደሚፈጽሙ ለማወቅ የቻልንባቸው ሁኔታዎች አሉ።
የኢትዮጵያ ኮሚኒኬሽን ባለስልጣን በእኔ በኩል በህገወጥ መንገድ የኮሚኒኬሽን መሳሪያዎች እንዳይገቡ ብሰራም በጉምሩክና በውጭ ጉዳይ መስሪያ ቤት በኩል ተፈቅዶልናል የሚሉ የማይፈተሹ የውጭ ድርጅቶች መሳሪያዎቹን ሊያስገቡ ይችላሉ የሚል ስጋት እንዳለው ለሸገር ነግሯል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።